ሰላም ሰላም፣ የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ የተመሰገነ ይሁን። በጣም ደህና ነኝ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ዛሬ የገባሁት ማለት ትንሽ ነገር ላወራችሁ ፈልጌ ነው። በተለይ በጣም ወሳኝ ነው ብዬ የማስበው ለአማኞች በመጽሐፍ ቅዱስ ላይ የተጻፈው እውነት ለትምህርታችን ስለሆነ የተጻፈልን፣ የሰዎች ውድቀት ለምሳሌ በመጽሐፍ ቅዱስ ውስጥ ስለወደቁ ሰዎች መጽሐፍ ቅዱስ ሲናገር በምን ምክንያት እንደወደቁም ጭምር ነው የሚናገረው። እና ከዛ በኋላ ደግሞ ተመለሱ ነው የሚለው። የሚገርመው ደስ የሚለው የወደቁትን ተመለሱ ነው የሚለው። እና መጽሐፍ ቅዱስ ውስጥ ሰዎች የሚወድቁት በምን ምክንያት ነው ብለን ብንል በኃጢአትና እግዚአብሔርን ባለማመን ምክንያት ይወድቃሉ። እና ዋናው ደግሞ እግዚአብሔርን ባለማመን ማለት ነው። እግዚአብሔር የተናገረውን ባለማመን ነው ሰዎች የሚወድቁት። ለምን? እግዚአብሔርን አለማመን፣ እግዚአብሔር የተናገረውን ቃል አምኖ አለመቀበል ለኃጢአት ነው ሰውን የሚዳርገው። ወደ ኃጢአት ህይወት ውስጥ፣ ኃጢአትን ወደ ማድረግ ህይወት ውስጥ ነው የምንገባው። ስለዚህ መጽሐፍ ቅዱሳችን እግዚአብሔርን ስለማመን በደንብ ይናገራል። ማመን እንዳለብን፣ ጌታን ማመን እግዚአብሔር የተናገረውን አምኖ መቀበል፣ አምነን መቀበል እንዳለብን የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ኃጢአትን ደግሞ እንዳንሰራም ይናገራል። በኃጢአት እንዳንመላለስም ይናገራል። እነዚህ ነገሮች እጅግ በጣም የተያያዙ ናቸው። አለማመን እና ኃጢአትን እየሰሩ መኖር የተያያዙ ናቸው። አንዱ የአንዱ መጋቢ ነው። በተለይ አለማመን በኃጢአት ሰዎችን ለማኖር፣ በኃጢአት እንዲመላለሱ ለማድረግ ምክንያት ነው የሚሆነው ማለት ነው። ስለዚህ ያዕቆብ የሚባለው መጽሐፍ፣ ያዕቆብ መልእክት የሚባለው ራሱ ስለዚህ ነገር እጅግ በጣም በጣም ሐዋርያው ጳውሎስም ስለማመን ይናገራል። ማመን የሚባለው ነገር እጅግ በጣም ወሳኝ እንደሆነ፣ እግዚአብሔርን ማመን ወሳኝ እንደሆነ ሐዋርያው ጳውሎስም ይናገራል። የዕብራውያን መጽሐፍ ጸሐፊም የምንለውም እሱም ይናገራል። ሐዋርያው ያዕቆብም ከተናገረው ውስጥ ብጠቅስ ሁለት ሐሳብ ያለው ይላል፣ በልቡም ለሚወላውል ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ይላል። እና ስለዚህ እንደነዚህ አይነት ነገሮች በቀላሉ ሰምተናቸው፣ አንብበናቸው፣ ተሰብከን ሰብከንም የምናልፋቸው ነገሮች አይደሉም። እጅግ በጣም ወሳኝ ናቸው። በጣም ወሳኝ ናቸው። ከጌታ ጋር ላለን የተስማማ ኑሮ፣ ህብረት እጅግ በጣም ወሳኝ ናቸው። ስለዚህ ወገኖች፣ እኔ በዚህች አጭር ቪዲዮ መናገር የምፈልገው ነገር ቢኖር እግዚአብሔር ለተናገረው ነገር ትኩረት እንስጥ። እግዚአብሔር የሚናገረው እኮ የተናገረውን አምነን እንድንቀበል ነው፣ ሌላ ነገር አይደለም። አምነን ካልተቀበልን በስተቀር በተናገረን ሐሳብ ቃል መኖር አንችልም። ያላመንበትን አንጠራም እግዚአብሔርን። ያላመንበትን አንፈልግም። ስለዚህ ሌላ መንገድ ነው የምንይዘው፣ የምንያያዘው ማለት ነው። Even ሌላው ቀርቶ የሚገርማችሁ ነገር መወላወል የሚባል ነገር፣ ሁለት ሐሳብ መሆን ራሱ እንኳን በጣም አደገኛ ነው። አንድ ሐሳብ በአንድ ልብ፣ መጽሐፍ ቅዱስ ሲናገር በፍጹም ልብህ ነው የሚለው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔርን ውደድ። እንደዚህ ነው መጽሐፍ ቅዱስ የሚለው። በፍጹም ነፍሳችን እግዚአብሔርን ማመን። ያላመንነውንማ ልንወድ አንችልም። እና ስለዚህ ይሄ ነገር እጅግ በጣም ወሳኝ ስለሆነ ስናገለግልም አገልጋዮች፣ የምንገለገልም ሰዎች፣ በግልም ስናነብ እግዚአብሔር የሚናገረን የሚያስተምረን ሰዎች ሁላችንም መንፈስ ቅዱስም ሲናገረን እሱ ወደ እውነት ሁሉ ስለሚመራ፣ እርሱ ወደ እግዚአብሔር ቃል ስለሚመራ፣ የተናገረንን እግዚአብሔር ከተናገረን እግዚአብሔር የተናገረንን ሁሉ አምነን ልንቀበል፣ ልንኖርበት፣ ልናስተናግደው ይገባል። ይሄ ደግሞ ከኃጢአት የምንጠበቅበት መንገድ ነው፣ እግዚአብሔርን ማመን። ምክንያቱም እውነተኛ እምነት ሲሆን፣ በእውነት ከልብ ሲሆን እግዚአብሔር የተናገረውን አምነን የምንቀበለው ኃይል እናገኛለን። ከእግዚአብሔር ኃይል፣ በእግዚአብሔር ኃይል የሆነ ምን እናገኛለን? አቅም እናገኛለን። እንደ እግዚአብሔር ሐሳብ እና ፈቃድ ለመውጣት ለመግባት ኃይል እናገኛለን። አቅመ ቢስ ደካማዎች አንሆንም። እግዚአብሔር ያበረታ። ግን ማንን? እውነተኛው ነገር የተሰበከን እውነተኛ ነገር ማመን። ማመን ሲባል ደግሞ ማንም የተናገረውን ሁሉ ማመን አይደለም። የተነገረው ነገር እውነተኛ የእግዚአብሔር ሐሳብ መሆን አለበት። ከዛ ውጭ ግን ሌላው ምንም አይጠቅመንም። እውነተኛ የሆነው የእግዚአብሔር ሐሳብ ከሆነ፣ የእግዚአብሔር ቃል ሕያው ስለሆነ፣ በሁለት ወገን ከተሳለም ሰይፍ ይልቅ የተሳለ ስለሆነ ይሰራል ይላል። በቃ የሚሰራ ነው ይላል። የተሳለ ነው፣ የተሳለ ነው። ዱልዱም አይደለም። የማይሰራ ዱልዱም አይደለም። ዱልዱም ቢላ፣ ዱልዱም ቆንጨራ አይመነጥርም። ቸፍ ቸፍ ያደርጋል፣ የልብ አያደርስም። ስለዚህ ምን ይደረጋል? ወደ ስለት ቤት ወይም ደግሞ ወደሚስሉ ሰዎች ይላካል፣ እንዲሳል ይደረጋል ማለት ነው። እንዲሰራ። የእግዚአብሔር ቃል ዱልዱም አይደለም። የእግዚአብሔር ቃል የሚሰራ ነው። ሕያው ነው የተባለበት ምክንያት ስለሚሰራ ነው። ይሰራል የእግዚአብሔር ቃል። እና ስለዚህ በእውነት የእግዚአብሔርን ቃል አምነን ስንቀበል በቃ ወደ ምን ይቀየራል? ወደ power ይቀየራል። የእግዚአብሔር ቃል መንፈስ አይደለም፣ ሕይወት አይደለም። የእግዚአብሔር ቃል ስለሆነ ምን ይሆናል ማለት ነው? መንፈስ ይሆናል፣ ሕይወት ይሆናል። ሕይወት ሲሆን ሕይወት ይሰጣል ማለት ነው። መንፈስ ሲሆን ምን ይሆናል? መንፈስን ያሰጠናል። መንፈስ ይሞላብናል ማለት ነው። የእግዚአብሔር መንፈስ ይሞላብናል ማለት ነው ከቃሉ የተነሳ። እና ስለዚህ please ወገኖች፣ ይሄ እግዚአብሔርን ማመን የሚባለውን ነገር በትኩረት ትኩረት ብንሰጥ፣ አለማመን ነው ያን ሁሉ እስራኤላውያን በምድረ በዳ ያስቀረው፣ ባለማመናቸው ጠንቅ ነው የሚለው። ማንን ልናምን ነው እግዚአብሔርን ካላመንን? እና ስለዚህ እኔ የምላችሁ ይሄንን ነው ወገኖቼ። እኔም እንደናንተው ነኝ። እኔም ያመንኩበትን እየተናገርኩኝ ነው። ማለት በቃ ይሄ ነገር እውነተኛ ነገር ነው፣ ልቀበለው ይገባኛል ብዬ ያመንኩበትን ነው እየተናገርኩ ያለሁት። ስለዚህ አንድ ነን ሁላችንም፣ ሁላችንም በአንድ እምነት፣ አንድ እምነት ነው ያለው እና በእምነት እንመላለስ እና አንጠራጠር። እግዚአብሔር በቃ የተናገረውን ነገር እውነት ነው ብለን እንቀበል። Serious እንሁን። በቃ be serious፣ serious እንሁን። በቃ እቺን ነገር መናገር እንዳለብኝ በውስጤ ስለተሰማኝ ነው። ምክንያቱም የኪሳራ ህይወት ምንድን ነው ምክንያቱ ሲባል አለማመንና ኃጢአት ነው የኪሳራን ህይወት የሚያመጣው። አለማመን፣ ኃጢአት፣ እግዚአብሔርን አለማመን፣ የእግዚአብሔርን ሐሳብ አምኖ ተቀብሎ እንደ እግዚአብሔር ሐሳብ አለመውጣት፣ አለመግባት የኃጢአት ባሪያ ነው የሚያደርገን። በሌላ መንገድ እንድንሄድ ነው። ኑሯችን ሁሉ የኃጢአት ኑሮ እንዲሆን ነው የሚያደርገው። ስለዚህ እኮ ነው ጎልማሳ መንገዱን በምን ያነጻል ሲባል ሕግህን በመጠበቅ አለ። አያችሁ፣ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በመጠበቅ የእግዚአብሔር ቃል ያነጻናል ማለት እኮ ነው። ያነጻናል ሲባል ዝም ብሎ አይደለም። አምነን ስንቀበለው powerful ስለሆነ ስለሚሰራ ከዛ በኋላ ከኃጢአት ምን ያደርገናል? ይጠብቀናል ማለት ነው። ኃይል ካገኘን ምን እንፈልጋለን? ኃጢአትን አንፈልግም አይደል? እንጠላለን ነው አይደል የምንለው? ከኃጢአት ለመገላገል ደግሞ ኃይል እናገኛለን። ብልቶቻችን ምን ይደረጋሉ ማለት ነው? ይገደላሉ ማለት ነው። በመንፈስ ቅዱስ በእግዚአብሔር ቃል ብልቶቻችን ይገደላሉ። ስለዚህ ሙት እንሆናለን። አሮጌ ማንነታችን ሙት ይሆናል፣ ሕያው አይሆንም። በእርሱ ሕያው ሆነን አንኖርም በአሮጌ ማንነታችን። ለዚህ ነው የሞተስ ከኃጢአቱ ጸድቋልና የተባለው። ምን ማለት ነው? ተገላገለ ማለት ነው። ከኃጢአቱ ተገላገለ ማለት ነው።
የሞተ ይላል። እንዴት ነው የምንሞተው? በመንፈስ ብልቶቻችሁን ግደሉ ይላል የእግዚአብሔር ቃል። ስለዚህ መንፈስ እንዴት ነው የምናገኘው? የእግዚአብሔርን ቃል በመስማት አምኖ በመቀበል ነዋ። ምክንያቱም ከቃሉ የተነሳ የእግዚአብሔርን መንፈስ እናገኛለን። ቃሉ ራሱ መንፈስ ነው፣ ሕይወት ነው፣ ሕይወት ይሰጣል። እና ስለዚህ please ወገኖች እንደው አንጉደል፣ ከቅድስና አንጉደል። ለመቀደስም ነው የተጠራነው። የቅድስና ነገር አንዴ ተቀድሰናል በክርስቶስ ምናምን ብለን የምንለው ነገር ሳይሆን አንዴ የተቀደስነው ልጆቹ የሆንበት ነው። ተጠርተን ልጆቹ ሆነናል፣ ወደ መንግስቱ ተቀላቅለናል። ከዛ በኋላ ደግሞ በመንግስቱ ውስጥ ስንኖር በዓለም ነው ያለነው። ብዙ ኃጢአት ባለበት ዓለም ነው ያለነው። ከአሕዛብ ከማያምኑ ሰዎች ጋር ሁሉ ነው አብረን የምንኖረው። እነሱ እኛ እንድንሆን የሚፈልጉት ነገር አለ፣ እንደ እግዚአብሔር ሐሳብ ያልሆነ። ያን ሁሉ መሆን አንችልም። መቀደስ አለብን። ከማያምኑ ሰዎች ጋር በማይመች አካሄድ እየሄድን መርከስ የለብንም ማለት ነው። እና እግዚአብሔር ይርዳን ወገኖች። እና እችን ጥቂት ነገር ለመናገር ፈልጌ ነው። ተባረኩልኝ። ይጠቅማል ካላችሁ share ልታደርጉ ትችላላችሁ። ተባረኩ።
ክርስትናን መኖር መኖርን እሻለው፣ ጥማቴም ጸሎቴ አንተን ለመምሰል ነው ጌታ። ተቀድሶ መኖር መኖርን እሻለው፣ ጥማቴም ጸሎቴ አንተን ለመምሰል ነው አባ። እቀደሳለሁ፣ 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 ክብር ላይ ጌታ። እቀደሳለሁ፣ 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 ፊት ላየው አባ። እስኪያግዘኝ አቅም ስጠኝ ላንተ እንድኖር አስጨክነኝ፣ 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 አስጨክነኝ አባ አስጨክነኝ። ዓለምን በጽድቅ ሥራ እየኮነንኩኝ እየኮነንኩኝ ልኖር አንተን ኢየሱሴን እያስከበርኩኝ፣ አዎ እያስከበርኩኝ፣ ቅዱሱ ስም በኔ ስለተጠራ አባ ስለተጠራ እንዳላሳፍር ኢየሱስ እርዳኝ አደራ፣ አሁን እርዳኝ አደራ። ጉልበት ስጠኝ፣ አቅም ስጠኝ፣ በጽድቅ እንድኖር አስጨክነኝ፣ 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 አስጨክነኝ አባ አስጨክነኝ። ጨለማ ለዋጣት ዓለም ብርሃን ሆኜ ብርሃን ሆኜ ለትውልድ ምሳሌ አርገኝ ልኑር ጨክኜ፣ አዎን ልኑር ጨክኜ። መራራውን አጣፋጭ የምድር ጨው አርገኝ አባ የምድር ጨው አርገኝ። ሁልጊዜ የጽድቅ ፍሬ አይታጣብኛ፣ አዎን አይታጣብኝ። እስኪያግዘኝ አቅም ስጠኝ ላንተ እንድኖር አስጨክነኝ፣ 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 አስጨክነኝ አባ አስጨክነኝ። ቅድስና ለእግዚአብሔር፣ ቅድስና፣ ቅድስና ለእግዚአብሔር፣ ቅድስና፣ ቅድስና ለእግዚአብሔር፣ ቅድስና፣ ቅድስና ለእግዚአብሔር፣ ቅድስና። ለጊዜው ለሚገኝ ደስታ ራሴን አልሸጥም፣ አሃ ራሴን አልሸጥም። ለኑሮ ለእንጀራ ብዬ አልሸቃቅጥም፣ አዎን አልሸቃቅጥም። ይራበኝ እንጂ ልጣ ሁሉ ይቅርብኝ፣ አዎ ሁሉ ይቅርብኝ። ጨክኜ ላገለግል ወስኛለሁኝ፣ አዎን ወስኛለሁ። እንደ ልብ ልኑርልህ በእኔ ጌታ ደስ ይበልህ፣ ካንተ ጋር እኖራለሁ፣ ክብርህን ላይ ናፍቄያለሁ። እቀደሳለሁ፣ እቀደሳለሁ፣ እቀደሳለሁ ክብር ላይ።